በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጥር 13 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ጻድቁ አባታችን ዘርአ ብሩክ። ሀገራችን ኢትዮጵያ ብሉይ ከሐዲስ ያልጎደለባት፣ በክርስቶስና በድንግልናቱ ኪደተ እግር የተቀደሰች፣ የቅዱሳን መጠጊያና ብዙ ቅዱሳንን ከእቅፏ ያፈራች ስለሆነች የተባረከች ሀገር ትባላለች። ሁሉም የሀገራችን ክፍሎች ቅዱሳንን አፍርተዋል። በምስራቅም በምዕራብም በሰሜኑም በደቡብም ያሉ አካባቢዎች ሁሉ የቅዱሳን ቤቶች ናቸው። ቅዱሳንን በብዛት ካፈሩ አካባቢዎች አንዱ ደግሞ ምድረ ጎጃም ነው። በጎጃም አካባቢ ከተነሱ ቅዱሳን ደግሞ አንዱና ስመጥሩ ጻድቅ አቡነ ዘርአ ብሩክ ናቸው። አቡነ ዘርአ ብሩክ በብዙ ጉዳይ የተለዩ አባት ናቸው። ለመጥቀስ ያክል እንኳን አንደኛ፣ በታሪክ ዓለምን ከበው የያዙት ሁለቱ ግሩማን አራዊት ብሄሞትና ሌዋታንን ጥርስ ቆጥረው ብዙ ምስጢራትን ተመልክተው ተመልሰዋል። በነገራችን ላይ ይህን ጉዳይ ዛሬም ድረስ ሳይንሱ በብዙ ድካም ያልደረሰበት ጉዳይ ነው። ሁለተኛ፣ ጻድቁ በልደታቸው ጊዜ አይነ ስውራንን አብርተዋል። ለራሳቸው ግን ይህን የግፍ ዓለም አላይም ብለው ጸልየው አይናቸውን ያጥፍተዋል። ሶስተኛ፣ መጽሐፍ ቅዱስ እንደሚል ቅዱስ ኢያሱ በገባዖን ፀሐይን አቁሟል። አባታችን ዘርአ ብሩክ ግን በጥበብ እግዚአብሔር ፀሐይን ለ5 ዓመት አቁመዋታል። አራተኛ፣ ጻድቁ ከንጽህናቸው ብዛት የተነሳ 12 መንፈሳዊ ክንፍ ተሰጥቷቸው ነበር። ከዚህ በተረፈ በጾም፣ በጸሎት፣ በትምህርትና በስብከተ ወንጌል ፍጹም ጽሙድ አባት ነበሩ። ጻድቁ የተወለዱት በ16ኛው መቶ ክፍለ ዘመን እዚያው ጎጃም ውስጥ ሲሆን አባታቸው ደመ ክርስቶስ እናታቸው ደግሞ ማርያም ሞገሳ ይባላሉ። ወላጆች በልጅ እጦት ተማለው ይህን የተቀደሰ ፍሬ አገኙ። ጸጋ ኢየሱስ ብለው ከኢየሱስ ክርስቶስ ተሰጥቶናልና ሲሉ ስም አወጡላቸው። ቀጥሎ የወለዱትም ተስፋ ኢየሱስ ብለውታል። ይህም የጻድቁ ታናሽ ወንድም ነው። በሂደትም ግን የጸጋ ኢየሱስም በፈቃድ እግዚአብሔር ወደ ዘርአ ቡሩክነት ተቀይሯል። ጻድቁን ስመጥር ካደረጓቸው ስራዎች መካከል በአጼ ሱስንዮስ ዘመን የሰሩት ቅድሚያውን ይወስዳል። ነገሩ እንዲህ ነው። በ1598 ዓመተ ምህረት በኢትዮጵያ ላይ የነገሱት አጼ ሱስንዮስ ፔድሮስ ፓኤዝ የሚባል ፈረንጅ መናፍቅ ጋር በፈጠሩት ወዳጅነት ሃይማኖታቸውን ለወጡ። ካቶሊክ ወይም ሮማዊ ሆኑ። በኋላም አልፎንሱ ሜንዴዝ የሚል ሹም መጥቶ ሁሉም የኢትዮጵያ ሕዝብ መናፍቅ እንዲሆን ከንጉሱ ጋር መከረ። ለጊዜው በቤተ መንግስት አካባቢ የነበሩ መሳፍንት ተቀላቀሉ። እየቆየ ግን ዜናው በመላ ሀገሪቱ ተሰማ። በተለይ በ1611 ዓመተ ምህረት በተዋህዶ አማኞችና በመናፍቁ ንጉስ መካከል ነገሩ ተካሮ ጳጳሱ አቡነ ስምዖን ጠዳ ላይ መገደላቸው ተሰማ። በዚህም ጊዜ ገበሬው ከእርሻው፣ ሴቷ ከማዕድ ቤት፣ ካህኑ ከመቅደስ፣ ነጋዴው ከገበያው እየወጡ ስለ ቀናች ሃይማኖት ደማቸውን አፈሰሱ። በበዓት የተወሰኑ በሺ የሚቆጠሩ ቅዱሳንም ወጥተው ተሰየፉ። በዚህ ጊዜም የግሸው አቡነ ዘርአ ብሩክ ዳዊታቸውን አንግበው ለሰማዕትነት ሄዱ። አባይ ወንዝ ላይ ሲደርሱ ዳዊታቸውን ወደ ወንዝ ውስጥ ባደራ ጣሉት፣ አስቀመጡት። ተሻግረውም ከንጉሥ አደባባይ ደንቀዝ ደረሱ። በዚያውም ልክ እንደ እነ ፍቅርተ ክርስቶስ፣ ወለተ ጴጥሮስ እርሳቸውን መከራ ደረሰባቸው። ንጉሱም ሳይገሉ እንዲታሰሩ አደረጉ። ከጨለማ እስር ቤትም 5 ዓመታት ሲያልፍ ትኩስ ምግብ ያመጡላቸው ነበር። እርሳቸው ግን ምግባቸው ሰማያዊ ነበርና አልነኩትም። ከ5 ዓመት በኋላ ግን ያ ሁሉ ምግብ በተአምራት በትኩስነቱ እየጨሰ ተገኝቷል። ዘርአ ቡሩክም ከእስር ተፈትተዋል። እግዚአብሔርም በከሃዲው ንጉሥ ላይ ፈርዶ ፋሲል ነግሷል። ሃይማኖት ተመልሷል። ጻድቁም በአባይ ወንዝ ላይ የጣሉትን ዳዊታቸውን ሳይርስ አግኝተውታል። ጎጃም ሲደርሱም ሰይጣን እርሳቸውን መስሎ ሲያስስ ስላገኙት ወደ ጥልቁ አስጥመውታል። በተረፈ ዘመናቸው አቡነ ዘርአ ብሩክ ብዙ ተጋድሎ ሰርተው ጥር 13 ቀን አርፈዋል። ታኅሳስ 13 ቀን ደግሞ ልደታቸው ነው። ድንቅ ሰሪ አባት ናቸውና ዛሬም በግሽ ብዙ ተአምራትን ያደርጋሉ። ከአባታችን ከጻድቁ ዘርአ ብሩክ ረድኤት በረከት ይክፈለን። ሌላው በዚህ ዕለት ቅዱሳን ሰባቱ ደቂቅ ይታሰባሉ። እነዚህ ሰባቱ ቅዱሳን ከዘመነ ሰማዕታት እስከ ዘመነ ጻድቃን የተዘረጋ ታሪክ አላቸው። ሰባቱም ባልንጀሮች ሲሆኑ በሁለተኛው መቶ ክፍለ ዘመን በኤፌሶን ተወልደው አድገዋል። ክርስትናን ተምረው በወጣትነታቸው የንጉሥ ጭፍሮች ሆነዋል። የተቀጠሩትም የቤተ መንግስት ግምጃ ቤት ለመጠበቅ ነው። በስራቸውም ሆነ በጠባያቸው ደጎች ነበሩና ንጉሱ ዳኪዎስም ሕዝቡ ይወዳቸው ነበር። እነርሱም ግን በጉብዝና ወራት ፈጣሪን ማሰብን መርጠው በፍቅር በጾምና በምጽዋት ይተጉ ነበር። ከጥቂት ዓመታት በኋላ ግን ጭንቅ መከራ መጣ። ንጉሱ ዳኪዎስ ክርስትናውን ትቶ ጣዖት አምላኪ ሆነ። አዋጅም አስነገረ። አዋጁም ክርስቶስን ያልካደ፣ ለጣዖት ያልሰገደ ሀብት ንብረቱ ለዘረፋ፣ እጅ እግሩ ለእስር፣ ደረቱ ለጦር፣ አንገቱ ለሰይፍ፣ ቤቱም ለእሳት ይሰጣል የሚል ነበር። በዚህ ምክንያት ብዙ ክርስቲያኖች ተሰደዱ፣ የበርካቶችም ደማቸው ፈሰሰ። ኤፌሶን የግፍና የአመፃ ከተማ ሆነች። የመከራ ጽዋው ጊዜው ጠብቆ ወደ ሰባቱ ወጣቶች ዘንድ ደረሰ። ንጉሱም እነሱን አስጠርቶ ለጣዖት ስገዱ አላቸው። እነርሱ ግን የአምላካቸው ፍቅር በዋዛ የሚቀይሩ አልነበሩምና እምቢ አሉት። ንጉሱም ምንም ክፉና አውሬ ቢሆንም ይወዳቸዋል፣ ሊገድላቸው አልፈለገምና አሳሰራቸው። ከቀናት በኋላ አስጠርቶ ሊያታልላቸው ሞከረ፣ ግን አልተሳካለትም። በዚያም ወራት ጦርነት ይበዛ ነበርና ግዛት ለማስፋፋት ቢሉ ለማስገበር ዳኪዎስ ወደ ጦርነት ወጣ። ከመውጣቱ በፊት ግን ሰባቱን አስጠርቶ አሁን ከእስር ፈትቻችኋለሁ፣ ከጦርነት እስክመለስ ከልባችሁ ጋር ምከሩ፣ ካልሆነ ሞት ይጠብቃችኋል ብሏቸው ወደ ጦርነት ሄደ። ቅዱሳኑ ንጉሱ እንደወጣ ተቀምጠው መከሩ፣ ውሳኔንም አስተላለፉ። ዓለምን ንቀው ሀብት ንብረታቸውን መጽውተው ትንሽ ሳንቲም ብቻ ይዘው በድብቅ ወጡ። አንድ ወታደር በጎች አሉት ይከተላቸው ነበርና የት እንደገቡ ተመለከተ። ቅዱሳኑ ዘወትር በመዓልትና በሌሊት በበዓታቸው ውስጥ ይተጉ ነበር። ከነሱም አንዱ በተራ እየመጣ ቂጣ ይገዛ ነበር። አንድ ቀን ግን ከነሱ አንዱ ራት ሊገዛ ሲመጣ ንጉሱ መመለሱን ሰማ። ወደ በዓቱ ተመልሶም ለወንድሞቹ ነገራቸው። ከዚህ ቀን በኋላ ሰባቱም አልወጡም። በዓታቸውን ዘግተው ሲጸልዩ ደክሟቸው ተኙ። ከዚያም በኋላ ግን አልነቁም እንደተኙ። ያ የበጎች ባለቤት ወታደር ለብዙ ቀናት አለመውጣታቸውን ሲመለከት ሙተዋል ብሎ አዘነ። በድብቅ ክርስቶስን ያመልከው ነበርና እርሱ የቅዱሳኑን ተጋድሎ በድንጋይ ሰሌዳ ላይ ጽፎ ወደ በዓታቸው ውስጥ ጣለው። ትልቅ ድንጋይም አምጥቶ ገጠመው። እነዚህ ቅዱሳን ተኝተዋልና አልነቁም። ቀናት፣ ወራት፣ ዓመታት ተዋልደው ለ372 ዓመታት ተኙ። አንድ ቀን አንድ እረኛ ለሥራ ፍላጎት ድንጋይን ፈነቀለው። በዚያን ጊዜ ቅዱሳኑ ነቁ። በወቅቱ መልካቸው የወጣት ነው። እድሜያቸው ግን 400 ሊሞላ ትንሽ ቀርቶት ነበር። ልክ እንደ አቤሜሌክ ብዙ መተኛታቸውን አልታወቃቸውምና ከመካከላቸው አንዱ የራት ዳቦ ሊገዛ ቢወጣ ግራ ተጋባ። ኤፌሶን የማያውቃት ሌላ ሀገር ሆነችበት። ምክንያቱ ለ372 ዓመታት ተኝተው ነበርና። ከተማዋም ዘምናለች። በየቦታው አብያተ ክርስቲያናት ቅዱስ መስቀልም በአደባባዩ ተተክለዋል። ነገሩ ግር ቢለው አንዱን ከመንገድ ጠርቶ ወንድሜ ይህች ከተማ ኤፌሶን አይደለችምን? አለው። እርሱም አዎ ናት ብሎ አለፈ። ችግሩ ግን ራት ልግዛ ብሎ ወደ ገበያ ሲሄድ እርሱ የያዘው ገንዘብ የዳኪዎስ ስም የተጻፈበት መሆኑ የፈጠረው ነበር። በነጋዴዎቹ የተደበቀ በጥንት ገንዘብ አግኝተሃል በሚል ተከሶ ወደ ንጉሱ ቴዎዶሲዮስ ዘንድ ቀረበ። ትንሹ ቴዎዶሲዮስ ነው። የነገሰውም በ5ኛው መቶ ክፍለ ዘመን ነው። በክርክሩ መካከል ቅዱሱ የእሱና የወንድሞችን ነገር ሲናገር ንጉሱም ሊቀ ጳጳሱም አባ ቴዎድሮስም ይባላል ተገረሙ። አብረው ከከተማ ወጥተው ሄደው ሰባቱን ሲጸልዩ አገኟቸው። ፊታቸውም እንደ እግረ ፀሐይ ያበራ ነበር። ሰባቱም ለ7 ቀናት በኤፌሶን ድውያንን እየፈወሱ ሰውን ሁሉ እየባረኩ ቆዩ። ይህ ሁሉ የተደረገው በወቅቱ ትንሣኤ ሙታን የለም የሚሉ መናፍቃን ተነስተው ብዙ ሰው ክዶ ነበርና ለእነርሱ ምስክርነት ሊሆንባቸው ነው። በርካቶችም በዚህ ድንቅ ነገር ተስበው ወደ ሃይማኖት ተመልሰዋል። ሰባቱ ቅዱሳን ግን በሰባተኛው ቀን በክብር አርፈዋል። ንጉሱ በሰባት የወርቅ ሳጥኖችም ቀብሯቸዋል። አምላከ አበው ቅዱሳንን በመጽናታቸው ያጽናን፣ ከበረከታቸውም ያድለን። ጥር 13 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አቡነ ዘርዓ ብሩክ ኢትዮጵያዊ ጻድቅ ዕረፍታቸው። ሰባቱ ደቂቅ ቅዱሳን ከኤፌሶን፣ አባ ቅዱስ ነካሮ፣ አባ ቅዱስ ቃሮስ ይታሰባሉ። በተቀደሰ አሳሳም እርስ በርሳችሁ ሰላምታ ተሰጣጡ፣ ቅዱሳን ሁሉ ሰላምታ ያቀርቡላችኋል። የጌታ የኢየሱስ ክርስቶስ ጸጋ የእግዚአብሔርን ፍቅር የመንፈስ ቅዱስ ኅብረት ከሁላችን ጋር ይሁን ለዘላለሙ አሜን። የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች በሁለተኛ ምዕራፍ 13 ቁጥር 12። መሃትወ ኤፌሶን አባይ ሰባቱ ደቂቅ ወዘርዓ ብሩክ ዘግሺ ብእሲ ጻድቅ ሜዲና ዘመነነት አልባሰ መዲና ዲሜና ዘመነነት አልባሰ ብሩር ወወርቅ ወአርባ ድናገ ዘርእሰ ደብራት ደብተራ ምጡቅ ነካሮ በላዕለ አስዋክ ዘነጸፈ ሳቅ።
ሰባቱ ደቂቅ ቅዱሳን ዘተቀደሱ በውስተ በዓት ወዘራ ብሩክ ጻድቅ ወላደ አእላፍ ሰማዕታት ዴሜና ቡሩክት ዘምስለ አርብዕ ንጹሃት ቃሮስ ወሰሚኖስ እለ ይተግቡ ለጸሎት ወነካሮ ዘሞአ ንዋመ ኩሉ ሌሊት። ዘአቅረብኩ ማሕሌተ አዘኪርያ ይላፈ እምለተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጻድቀ መበለት ኩፈ እምእለ አብኡ ቡላን ተርፈ ነቢያት ቅዱሳን ሐዋርያት ሰባኪያን ሰማዕታት ጻድቃን ደናግል አዲሁ መነኮሳት ባርኩ ባርኩ ጉባኤ ዛቲ መካን እስከ አረጋዊ ልህቅ እምነወፃ ለዘጻፈ በክታብ ለዛኖር ትርጎም በልሳን አዲስ ወለዘሰምዐ ቃሎ በመንፈስ አራቂተ ኩሉም ባይ ስቡረ ይመሐረነ ኢየሱስ ክርስቶስ ስቡረ ይመሐረነ ኢየሱስ ክርስቶስ ስቡረ ይመሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜሰ እስከ ለዓለም ወእስከ ዳግም ምጽአት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አቡነ።